ባህር ዳር ዩኒቨርሲቲ ከተመሰረተ 60ኛ ዓመቱን በ2015 ይደፍናል። ባለፉት ዓመታት በሄደባቸው ጉዞዎች ሀገርን የሚጠቅሙ ተማሪዎችን በማስተማርና በማስመረቅ ወደ ገበያው አስገብቷል። ከዚህም ባለፈ የባህር ላይ መርከበኞችን በማስተማር ዓለም አቀፍ ተወዳዳሪ ባለሙያም እያፈራ ነው። ዩኒቨርሲቲው 180 በላይ ከሚሆኑ ዓለም አቀፍና ሀገር አቀፍ ተቋማት ጋር በጥምረት ይሰራል። በዚህም 95 ፕሮጀክቶችን ደግሞ በጥናትና ምርምር በአጋርነት እየሰራም ይገኛል። ዓለም የደረሰበትንና ኢትዮጵያ የምትፈልገውን ከፍተኛ የትምህርት ተቋም ለመሆን በ2022 ዓ.ም. በአፍሪካ ቀዳሚ፣ በኢትዮጵያ ተመራጭ ዩኒቨርሲቲ ለማድረግ ራዕይ ሰንቆ እየሰራ እንደሆነ የዩኒቨርሲቲው ፕሬዝዳንት ዶክተር ፍሬው ተገኝ ይናገራሉ። ለዚህም በዓለም አቀፍ ደረጃ እያገኘ ያለው እውቅና ማሳያ ነው ይላሉ።
በተልእኮና በትኩረት ለመለየት በተደረገው ጥናት ግንባር ቀደም ከሚባሉት ውስጥ መቀመጥ ችለናል። ከዚህም በተጨማሪ አሁን ላይ ሂደቱን ስናይ ባህር ዳር ዩኒቨርሲቲ በአፍሪካ ከሚገኙ 100 ዩኒቨርሲቲዎች ዝርዝር ውስጥ የገባንበት ሁኔታ ነው ያለው። ይሄ አበረታች ነው። አሁን ላይ እየተገበርነው ባለው ስትራቴጂያዊ እቅድ ያስቀመጥነው አፍሪካ ውስጥ ከሚገኙ ምርጥ የምርምር ዩኒቨርሲቲዎች አንዱ መሆንና በኢትዮጵያ ደግሞ ተመራጭ መሆን ነው ያልነው። በቅርቡ የወጣ የካምብሪጅ ዩኒቨርሲቲ ሪፖርት የሚያሳየው በትምህርት ምርምር ምርጥ ከሰሃራ በታች ካሉ ምርጥ 20 ዩኒቨርሲቲዎች ውስጥ ባህር ዳር ዩኒቨርሲቲ ገብቷል። ኢትዮጵያ ውስጥ የገቡት ሁለት ተቋማት ናቸው፣ አዲስ አበባ ዩኒቨርሲቲና ባህር ዳር ዩኒቨርሲቲ።
ባህር ዳር ዩኒቨርሲቲ በተጓዘበት 60 ዓመት ታሪኩ ያገኛቸውን ልምዶች በመቀመር በ2022 ለያዘው ራዕይ ስድስት መመዘኛ መስፈርቶችን አስቀምጦ እየሰራ መሆኑን የዩኒቨርሲቲው አመራሮች ይገልጻሉ። በዩኒቨርሲቲው የተቋቋመው የኢትዮጵያ ቴክስታይልና ፋሽን ኢንስቲትዩት 15 ዘርፎች ላይ በዓለም አቀፍ ደረጃ በመወዳደር አሸናፊ መሆኑን ያነሳሉ። አሁንም ቢሆን ለግቡ ስኬት ምርምር ላይ በትኩረት እየሰራ ነው ብለዋል።
መመዘኛዎች ለምሳሌ በዓለም አቀፍ ደረጃ እውቅና የተሰጣቸው የአካዳሚክ ፕሮግራሞች ቁጥር ብለን አስቀምጠናል። ለዚህ ስኬት ባህር ዳር ዩኒቨርሲቲ አራቱን የምህንድስና ፕሮግራሞች civil engineering፣ chemical engineering፣ mechanical engineering እና electrical engineering ABET በሚባል አሜሪካ ውስጥ ያለ ታዋቂ ዓለም አቀፍ ድርጅት የራሳቸው አሜሪካውያኖች የሚጠቀሙበትን ድርጅት አመልክተን አንደኛውን ደረጃ አልፈናል። በዚህ ራሱ ከሰሃራ በታች ካሉ አገሮች ግንባር ቀደም ዩኒቨርሲቲ እንሆናለን ማለት ነው።
ዛሬ ላይ በ13 የተለያዩ ጭብጦች ወይም በ13 የተለያዩ ዘርፎች ላይ የምርምር ማዕከላትን ማቋቋም ችሏል። እንግዲህ እነዚህ ምርምር ማዕከላት ምንድን ነው የሚሰሩ ከተባለ ቅድም እንዳልነው አካባቢያዊ ፋይዳ ያላቸው ዘርፎች ናቸውና በእነዚህ ዘርፎች ላይ ምሁራን ቅድም እንዳልነው በቡድንም እየሆኑ የሚሰሯቸው ስራዎች የህብረተሰቡን ሕይወት ሊያሻሽሉ የሚችሉ፣ ትርጉም ባለው ሁኔታ ይለውጣሉ ተብሎ የሚታሰቡ ስራዎች ናቸው። ስለዚህ ለሀገር አቀፍም ደረጃ ጠቃሚ የሆኑ ምርምሮች ናቸው እየተሰሩ ያሉ።
ባህር ዳር ዩኒቨርሲቲ 409 የትምህርት ፕሮግራሞች ላይ ትምህርት ይሰጣል። ከእነዚህም ውስጥ 89 የሚሆኑት የሶስተኛ ዲግሪ ትምህርቶች ናቸው። ለራዕዩ ስኬት ደግሞ በተመረጡ የትምህርት መስኮች ችግር ፈቺ የምርምር ስራዎችን መስራትና ቴክኖሎጂ በማፍለቅ ወደ ኢንዱስትሪ እንዲገባ ትኩረት ይደረጋል ተብሏል።
ቴክኖሎጂዎችን የማፍለቅ፣ እነዚህን ደግሞ ወደ ኢንዱስትሪው እየገቡ ለሀገርም ለሕዝብም አስተዋጽኦ እንዲያደርጉ የምናደርግበት፣ ማለትም commercialization of research products ወደሚለውም እየገባን ያለ ነው። በዚህ ረገድ ለኢንዱስትሪው ምርምር መስራትና ማስረከብ ብቻ ሳይሆን ባህር ዳር ዩኒቨርሲቲም በአዋጅ የተሰጠውን መብት ተጠቅሞ ራሱ ያመነጫቸውን ቴክኖሎጂዎች ወደ ቢዝነሱ የማስገባት፣ አነስተኛና ጥቃቅን የሚሰራውን ከመድገም ይልቅ በእውቀት ላይ የተመሰረቱ አዳዲስ ቢዝነሶችን በመጀመር Wisdom Enterprise የምንለውን በፍኖተ ካርታ አጸድቀናል። አዋጁን ተከትለና መመሪያውን Wisdom Enterprise ወደ ዘጠኝ የሚሆኑ የ business units እንደሚኖሩት በትክክል ለይተናል። እነዚህን በሂደት እየጀመርን ያለ ነው።
ባህር ዳር ዩኒቨርሲቲ በ2022 ዓመተ ምህረት በራዕዩ መጨረሻ ዓመት በመማር ማስተማር፣ በጥናትና ምርምር፣ በዓለም አቀፍ ተወዳዳሪነትና አጋርነት፣ በቴክኖሎጂ ማፍለቅና በሰው ኃይል ልማት ውጤታማ ሆኖ በአፍሪካ ቀዳሚ፣ በኢትዮጵያ ተመራጭ ይሆናል ነው የተባለው።
የሁለተኛ እና የሶስተኛ ዲግሪ ትምህርቶች እንዳለ ይቀጥላሉ። የመጀመሪያ ዲግሪ ላይ ያለው ግን እሱ እየተቀነሰ እየተቀነሰ በሂደት አብዛኛው ጉዳያችን ወደ ምርምር ስራ የሚሰራባቸው ዘርፎች ይሆናል። ማለት ሁለተኛ ዲግሪና ሶስተኛ ዲግሪ በማስተርስና በ PhD ደረጃ የምንላቸው ተማሪዎቻችን በራሳቸው ተመራማሪ ነው የሚሆኑት።